ሰላሙ አለይኩም ወራህመቱላሂ ወበረካቱ። አሞቲ ቤተሰቦች ሰላም ናቸው? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። አሞቲ እቺን ቪዲዮ ዛሬ ገና የሚታየው subscribe ያላደረጋችሁ subscribe በማድረግ ቤተሰቡን ደወል ምልክቷን አንድ ጫን በማድረግ እኔ የምለቃችሁ ቪዲዮች ሁሉ ጊዜ አመልጣችሁ ማለት ነው። እና ዛሬ በጣም አሳሳቢ ዜና ይዤላችሁ መጥቻለሁ። በጣም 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 የሚያሳስብ አሳሳቢ የሆነ ጉዳይ ላይ የወጣ ዜና ነው። እና YouTuber የሆናችሁም ያልሆናችሁ፣ page ያላችሁም የሌላችሁም ሁላችሁም ማዳመጥ ያለበት ዜና ነው። እስከ መጨረሻ ተከታተሉ። ቪዲዮን በ like ጀምሩ። ዜናው እንደገለጸው አንደኛ ዛሬ የወጣ መግለጫ ነው። የፌስቡክ ፕሬዝዳንት ያወጣ ሰሞኑ እየተወራ ያለ የኢሳም ሀበሻ ስለ አዲሷ ሚስትና ስለ ድሮ ሚስቱን እንደፈታ የገለጸው ቪዲዮ የትም share እንዳይሆን የተባለው ቪዲዮ ከሀገር ወደ ሀገር በየ page በየዩቱብ share ማድረጉ ታውቋል። ይህ ለምንድን ነው በማለት የፌስቡክ ፕሬዝዳንት ገልጿል። በቀጣይም የዩቱብ ፕሬዝዳንት እንደገለጸው ከሆነ የሰው ቪዲዮ እዚህም እዛም share የምታደርጉ ከባድ ቅጣት ለወደፊት እንደሚደርስባቸው እናሳስባለን በማለት የዩቱብ ፕሬዝዳንት ገልጿል። እንደዛም ሆኖም ደግሞ ቀጥሎ በትዊተር፣ በቴሌግራም በየቦታ ስለ አንድ ሰው ብቻ ምክንያት አገኘን ብሎ እዚህም እዛም ወሬ የሚያበዙት ለራሳችሁ ስራ ስሉ የራሳችሁን ነገር ለምን ፈጥሮ አይሰሩም በማለት በጣም በጥንቃቄ ያሳስበዋል። ሁለተኛ እንደዚህ አይነት ነገር ከደገማችሁ page ኣችሁ ወይ ቻናላችሁን እንዘጋለን በማለት የዩቱብ ጠቅላይ ሚኒስተር ገልጿል። እዚህ ጋር እንደገለጸው ማለት ነው። በቀጣዩም ደግሞ የሰው ወሬ እነሱ ተፋቱ ተጋቡ፣ ሌላችሁ ደግሞ እዚህ እየገለባበጣችሁት በተለይ በተለይ በፌስቡክ አዲሷ ምስትዮና የመጀመሪያ ምስትዮ አንዷን ግልብጥ አርግታችሁ አንዷ ወደ ላይ አርግታችሁ A ወይ B የትኛችሁ ነው የምትመርጡ፣ የትኛችሁ ነው የምትመርጡ ብላችሁ እየ share እየደረጋችሁ የምትገኙ ካሁን በኋላ ይህ ነገር ከተደገመ ከባድ ቅጣት እንዲደርስባችሁ የፌስቡክ ሚኒስትር ገልጿል። ይህ ነገር ሁላችሁም እንድትሰሙ ይፈረማል። እዚህ ጋር የሰውን ወሬ አንድን ወሬ አገኘን ብላችሁ እዚህም እዛም የምታወሩ የራሳችሁ አሳብ ገልጽ አውጥታችሁ ስሩ በማለት አሳውቋል። አንድ ነገር ተገኘና ያው ስራ እድል ተፈጠራላችሁ ማለት ይቻላል። የፌስቡክ፣ ዩቱብ የተለያየ ነገር ያላችሁ ማለት ነው። የሻውን ነገር ህልም አርግታችሁ እዚህም እዛም የምትለጥፉ ካሁን በኋላ ከባድ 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 ቅጣት እንዲቀጣችሁ ሚኒስቴሩ በትዊተር ገልጿል። በአጠቃላይ የ social media ሚኒስቴሩ እንደገለጸው የሰው ምስጢር እዛ የተወራ የራሱ ቻናል የተወራ ይጠቅማል ብላይ ካሰብክ አውርድተይ ወይ በፌስ ወይ በዩቱብ እና በፌስቡክ ሳይሆን በዋትስአፕ፣ በኢሞ እንደዛ ቀጥታ የሚጠቅም ነገር ከሆነ ለጓደኛ ለዘመድ share አድርግ እንጂ በፌስቡክ ወይስ በዩቱብ ወይስ በየሚዲያ ህዝቡ እንዲያይ share ሁለተኛ እንዳታደርግ በማለት ገልጿል። እዚህ ጋር ይፈረማል። ማተሚያ ተመቷል። ሁለተኛ እንደዚህ አይነት ነገር ካደረጋችሁ የሰውን ቪዲዮ ይሄንንም ቢሆን ይሄማ አይጠቅምም እና ያው ከባድ ወሬ ከባድ ወሬ ያለበትን ሀቢላችሁ እስከ መጨረሻ አዳምጣችሁ ላጣርግታችሁ እዛም እዛም የምትለጥፉ ካሁን በኋላ ከባድ ቅጣት እንዲደርስባችሁ በትዊተር ገልጾ የዩቱብ ቻናል የዩቱብ ፕሬዝዳንቱ ገልጿል። እዚህ ጋር መዝግቤ ነው ያስኩት። እና ኢሳም ሀበሻ ልቦና ይስጠው ነው የሚባለው እንጂ ምንም አይባልም። ምስትዮ የእሱን ነገርም ሲሰማ ልብን ይነካል። የሆነ ምስኪን ያሳዝናል። የምስትዮ የፎዚያ ነገርም ሲሰማ ያስለቅሳል። ለማንም መፍረድ አይቻልም እዚህ ጋር ማለት ነው። እንዳየነው ከሆነ ለማንም መፍረድ አይቻልም። ፈራጁ አንድ ፈጣሪ ይፍረድ ብሎ ማሳለፍ አለበት በማለት የአሞቲዩብ ገልጿል። በቀጣዩም ደግሞ አዲሷ ያገባት ምስትዮ ቅርብ ጊዜ እሷም እንደዛች እንደ ልጆቿን እናት ሶስት ልጅ ያለው ምስትየውን ከነ ሶስት ልጁ ቲቶ ያለ ፍቃድ ሄዶ እሷን እንዳገባ፣ ልክ እንደዛም እቺንም ቅርብ ጊዜ መጨረሻችሁ ሳያሳምር ወይስ እሷንም ትቶ ሌላ ሊያገባ እንደሚችል የሂሳም አበሻ ቻናል ስሙ ገልጿል። እንደዛም ሆኖ ወይስ ዘላቂ እንደማይሆን እዚህ ጋር የለመደው ከነ ልጆቿ ምስኪን የሆነችን እናት ሳይነግራት እሷ ያሳዘናት ነገርና እኛን የሚያሳዘነ ነገር እሱን ይመጣል እያለች ነገ ከነገ ወዲያ እያለች እየጠበቀች እየጠበቀች እሷን ሳይነግር ወይ ለቤተሰቦች ሳይነግር እዛው ላሽ ብሎ ሌላዋን ደግሞ የሆነ ከሱ የምትበልጠው የሆነ 18 እድሜ የሚሆናት ልጅ ያላትን ሚስት ሴት በማግባት ከባድ ቅጣት እንደሚቀጣ የቻናሎቹ የሚዲያ ፕሬዝዳንት ተናግሯል። ሂሳም አበሻ ይህ ነገር ሁለተኛም የሚደገም መሆኑን እቺ ምስትየውም አዲሷ ምስትየውንም ጥሎ ሄዶ ሌላ እንደሚያገባ የ social media ፕሬዝዳንት ተናግሯል። እዚህ ጋር እንደተገለጸው ሁሉም በተለያየ ሚዲያ ላይ የምትለቁ አዳዲስ እዚህም እዛም የተለቀቀ ወይስ አንድ ቁም ነገር ወስዳችሁ እዚህም እዚህም የምትለጥፉ ጥንቃቄ እንድታደርጉ የአሞቲዩብ ይገልጻል። በዚህም የሚጨመረው ነገር ደግሞ ቢኖር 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 ሂሳም አበሻ የቤት ምስጢርና የሚስትዮ ምስጢር የቤት ነገር ወደ ሚዲያ ማውጣት እንደሌለበት የዩቱብ ቻናል ፕሬዝዳንት ተናግሯል። የቤተሰብ ጉዳይና የሚስትና የባል ጉዳይ ቤት ውስጥ እርስ በራስ መጨረስ እንዳለባቸው የ social media ፕሬዝዳንት ይገልጻል። የቤት ምስጢሮችን እያንዳንዱን ወደ ሚዲያ ካመጣን ታዲያ ምስጢር እስከ መቼ ነው? ምስጢር በምንድን ነው? በማለት በጣም ተናዷል። የዛሬ ፕሬዝዳንቱ የፌስቡክ ፕሬዝዳንት ማለት ነው። በየፌስቡኩ ይህ ወሬ ብቻ መሆኑ ተገልጿል። በየፔጅና በየትዊተር፣ በየቴሌግራም፣ በየቦታ በየዩቱቡ ስለ ሂሳም አበሻ ብቻ ወሬ መሆኑን ከባድ ቅጣት ካሁን በኋላ እንደሚቀጣ የዩቱብ ፕሬዝዳንት ተናግሯል። እዚህ ላይ እንድትረዱ የሚያሳስበው ጉዳይ ምን እንደሆነ ታውቃላችሁ? አንድን ነገር ካያችሁ የሚያስተምር ከሆነ ለራሳችሁ ተምራችሁ አንድ ነገር እንደ ራሴ አርግታይ አውራ እንጂ እዚህም እዛም የእሱን ወሬ ወይ እሱን የራሱን share እንዳታደርግ ከባድ ቅጣት ይደርስብሃል በማለት የዩቱብ ጠቅላይ ሚኒስትር ገልጸዋል። በዚህም አጋጣሚ ላሳስባችሁ የሚፈልገው ነገር ሁላችሁ ማናችሁም ብትሆኑ የቤት ምስጢር ወይ የባልና የሚስት ጉዳይ ቤት ውስጥ እንድትጨርሱ ወደ ሚዲያ እንዳታመጡ የአሞ ቲዩብ ይገልጻል። ማስጠንቀቂያ፣ ምስጢር የሆነ ነገር ስራዬ ነው። በቃ ቪዲዮ አንድ ነገር ሊሸቅልበት ወይ በየ page ወይ በዩቱብ የምትለጥፉ ሁላችሁም ያው ለመሸቀል እንደሆነ ሁላችንም አውቀናል በማለት የአሞቲዩብ ይገልጻል። በዚህ ጉዳይ ደግሞ ሽቀላም ከሆነ መስራትም ከፈለግ አንድ ነገር ሰምተ የራሴ አርግተ እንደ ራሴ ሀሳብ እንድታወራ ይገልጻል የአሞቲዩብ ዛሬ ላይ። የሰውን ቪዲዮ እዚህም እዛም የምትለጥፉ እባካችሁ በማለት ይለምናችኋል የዩቱብ ቻናሉ ፕሬዝዳንት። በጣም እንደቆጣና በጣም እንደተናደደ የዩቱብ company ዎቹ በዛሬ ዕለት በሂሳም አበሻ ምክንያት በጣም ተናዶ በጣም መግለጫ በጣም አስጠንቃቂ የሆነ መግለጫ እንደወጣ፣ ጭንቅላት የሚነካ መግለጫ እንደወጣ ትዊተር ገልጾ ይፈርዳል። እና ከአሁን በኋላ ከዚህ ሄሜትና ከዚህ ወሬ ከማዞር እንድትቆጠቡ ያጠነክራል የአሞቱ። በዚህ የሚጨምርላችሁ ነገር ካለ ይባካችሁ ይባካችሁ የሚል ነገር ካለ በፈጣሪ ይሁንባችሁ። ተፋታችሁ፣ ተጋባችሁ፣ ተመካከራችሁ እዛው ጭረሱ፣ ቤት ውስጥ ጭረሱ። ሁለታችሁም ቤተሰብ ጋር ጨማምራችሁ እራሳችሁ አውርታችሁ ፍቱ። ሚዲያ ላይ ማምጣት አንዱ ስድብ ነው፣ አንዱ ምክር ነው፣ አንዱ share ማድረግ ነው፣ አንዱ ወደ ሌላ ሚዲያ ማድረስ ነው እንጂ ምንም ጥቅም እንደሌለሽ እውቂ ወይ እንደሌለ እውቅ በማለት የአሞቲዩብ ይገልጻል። በዚህም ጉዳይ ላይ በሚዲያ አውጥተህ ወይስ አንተ record ለማስበር ብለህ ወይስ እንደ ቻናል እንዲያድግ ብለህ የሆነ ያለ ነገር ዝም ብለህ የቤት ወሬ አንድ የሆነ ከባድ ወሬ ሊኖር ይችላል ቤተሰብ ውስጥ፣ ያን ነገር share በማድረግ record ልሰብር ትችላለህ። የሂሳም አበሻም የውስጡ ምስጢር ፈጣሪ ብቻ ነው የሚያውቀው፣ እኛ አናቅም። ለዛ ጥንቃቄ እንድታደርጉ። አንደኛ መጨረሻ ነገር ደግሞ በየሚዲያ ያያችሁትን ነገር ሁሉ ወይ ቪዲዮ ወይ ንግግር ያያችሁትን ሁሉ 100% እንዳታምኑ በማለት የአሞቲዩብ ይገልጻል። እና እዚህም እዛም ያየን ነገር እውነት እናደርጋለን። ግን ብዙ ሰዎች ብዙ ሰዎች ብዙ ሰዎች record ለመስበር ብሎ፣ ቪዲዮ ለመስራት ብሎ እንደሆነ የዩቱብ company ገልጸዋል። እንደተገለጸ እንደዚህ ያን የሰማችሁትን ነገር ሁሉም ጥንቃቄ እንድታደርጉ እንደሆነ የአሞቲዩብ ይገልጻል።